በአሜሪካም ዋሽንግተን ዲሲ አውሮፕላንና የጦር ሄሊኮፕተር ተጋጭተው 64 ሰዎች መገደላቸው ይታወቃል።
I'd like to request a moment of silence for the victims and their families, please.
ከዚህ የአውሮፕላን አደጋ ጋር ተያይዞም በርካታ መረጃዎች እየወጡ ናቸው። ግጭቱ እንዴት ሊከሰት ቻለ የሚለውም የበርካቶችን ትኩረት ስቧል። ከእስራኤል ጋር ለወራት ሲዋጋ የቆየውና በተኩስ አቁም ስምምነት ጦርነቱን የቋጨው ሐማስ በጦርነቱ የተሰዉበትን አመራሮቹን ይፋ አድርጓል። ለረጅም ዓመታት የአልቃሳም ብርጌድ መሪ ሆኖ የቆየው መሐመድ ዴይፍና ምክትሉ መሞታቸውን ሐማስ አረጋግጧል። እስራኤል ከ2024 ጀምሮ ከአገልግሎት ውጭ ያደረገቻቸውን ፓትሪዮት ሚሳይሎች ለዩክሬን ልትሰጥ መሆኑን የሚያሳይ መረጃ አፈትልኳል። የሩሲያ ምላሽም እየተጠበቀ ይገኛል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የተለያዩ ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ካነሳናቸው ዋና ዋና ጉዳዮች በተጨማሪ ሩሲያም የኢስካንዳር ሚሳኤልን ፍጥነቱንና የጥቃት ኢላማውን በማስፋት በአዲስ መልኩ ይዛው ብቅ እንዳለች የምንመለከትም ይሆናል። እስከ ፍጻሜው አብራችሁን ቆዩ። Subscribe ማድረግም እንዳትረሱ እያልን ወደ መረጃችን አለፍን። አብራችሁን ቆዩ።
ሊያመልጦት የማይገባ ምርጥ ዕድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 04 58 አሊያም 0964 09 1927 ደውለው ያናግሩን። ዲኤምሲ ሪል ስቴት።
አሰቃቂው የሄሊኮፕተርና አውሮፕላን ግጭት እንዴት ተከሰተ? 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር መጋጨቱ ይታወቃል። አደጋውን ተከትሎም በመንገደኞች አውሮፕላን ውስጥ የነበሩት 64 ሰዎች እንዲሁም በሄሊኮፕተር ውስጥ የነበሩ ሶስት ሰዎች በድምሩ 67 ሰዎች መሞታቸውን የአሜሪካ ባለስልጣናት አሳውቀዋል። የመንገደኞች አውሮፕላኑ ከግጭቱ በኋላ በፓቶማክ ባህር ውስጥ መግባቱን ተከትሎ ከ30 በላይ የአደጋ ጊዜ ሰራተኞች በምሽትና በአስቸጋሪ የአየር ሁኔታ ውስጥም ሆነው የነፍስ አድን ስራ ላይ ተሰማርተው ቆይቷል። እስካሁን የ27 የአሜሪካን ኤርላይንስ መንገደኞችና በሄሊኮፕተሩ ከተሳፈሩ ሶስት ወታደሮች የአንዱ አስክሬን በድምሩ የ28 ሰዎች አስክሬን ተገኝቶ ከውሃ ውስጥ መውጣቱ ተነግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትናንት ምሽት አደጋውን አስመልክቶ በዋይት ሀውስ በሰጡት መግለጫ ከአደጋው የተረፈ ሰው የለም ሲሉ ተናግሯል። ይሄ ሁሉ ሆኖ ታዲያም አውሮፕላኑና ሄሊኮፕተሩ እንዴት ሊጋጩ ቻሉ የሚለው የበርካቶች ጥያቄ ሆኖ እየቀረበ ይገኛል። በተንቀሳቃሽ ምስሎች ላይ እንደሚታየው አውሮፕላኑ ትክክለኛ መስመሩ ወደ አውሮፕላን ማረፊያው እየተቃረበ ነበር። ሄሊኮፕተሩ ደግሞ ዘለግ ላለ ጊዜ ወደ አውሮፕላኑ በቀጥታ ሲያመራ ታይቷል። የአውሮፕላኑ መብራት ከርቀት የሚታይ ሆኖ ሳለ ሄሊኮፕተሩ ከፍታውን ወይም አቅጣጫውን ሳይቀይር ከአውሮፕላኑ ጋር ለምን ተጋጨ የሚለው አጠያያቂ ሆኖም እየቀረበ ነው። የአሜሪካ የፌዴራል አቪዬሽን አስተዳደር ሊቀረፍ ይችል ነበር የተባለውንና ከ60 በላይ ሰዎችን ሕይወት የቀጠፈውን የአውሮፕላን ግጭት አደጋ መንስኤ እየመረመረ ነው ተብሏል። አሁን ላይ የመንገደኞች አውሮፕላንና የወታደራዊ ሄሊኮፕተሩ የመረጃ መመዝገቢያ ሳጥን ወይም black box መገኘቱን ተከትሎ የአደጋውን መንስኤ ለማጣራት እየተሰራ መሆኑም ታውቋል። መሐመድ ዴይፍ መገደሉ ተረጋገጠ። የፍልስጤሙ ቡድን ሐማስ ወታደራዊ አዛዡ መሐመድ ዴይፍ መገደሉን አመነ። የእስራኤል ጦር ዴይፍን ባለፈው ዓመት ሐምሌ ወር ላይ በካን ዩኒስ በፈጸመው የአየር ጥቃት እንደገደለ ቢገልጽም ሐማስ እስከ ትናንት ድረስ ማረጋገጫ ሳይሰጥ ቆይቷል። እስራኤል 1200 ገደማ ሰዎች የሞቱበትን የጥቅምት 7ቱን የሐማስ ጥቃት ያቀደው፣ ያቀነባበረውና ያስፈጸመው ነው በሚል የምትወቅሰው መሐመድ ዴይፍ ከፈረንጆቹ 2002 ጀምሮ የሐማስ ወታደራዊ ክንፍ አልቃሳም ብርጌድ መሪ ሆኖ አገልግሏል። በ1985 በካን ዩኒስ የስደተኞች ጣቢያ የተወለደው ዴይፍ ትክክለኛ ስሙ መሐመድ ዲያብ አልመስሪ ነው። ዴፍ የሐማስ ተዋጊዎች በእስራኤል ላይ ያልተጠበቀ ጥቃት ለመፈጸም የተጠቀሙባቸውን የምድር ውስጥ መተላለፊያ ዋሻዎች በማስገንባትና የቃሳም ብርጌድን መተማመኛ የሆነውን ቃሳም ሮኬት በመስራት ስሙ በጉልህ ይነሳል። ከእስራኤል ተደጋጋሚ የግድያ ሙከራ ያመለጠው መሐመድ ዴፍ አሜሪካ በ2015 ከዓለም አቀፍ አሸባሪዎች ዝርዝር ውስጥ አስገብታው ነበር። ዓለም አቀፉ የወንጀለኞች ፍርድ ቤትም ባለፈው ዓመት ከእስራኤሉ ጠቅላይ ሚኒስትርና የወቅቱ የመከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ ሲያወጣ መሐመድ ዴፍም መካተቱ አይዘነጋም። ሐማስ በትላንትናው ዕለት ባወጣው መግለጫም የዴፍ ምክትል የነበረው ማርዋን ኢሳም መገደሉን አረጋግጧል። አሜሪካ ባለፈው ዓመት መጋቢት ወር ኢሳን መግደሏን ማስታወቋ የሚታወስ ሲሆን በሐማስ መግለጫ ኢሳ መቼና እንዴት እንደተገደለ ዝርዝር ማብራሪያ አልተሰጠም። እስራኤል በጋዛ የሐማስ ወታደራዊ ክንፍ መሪው መሐመድ ዴፍን ለመግደል ተደጋጋሚ ሙከራን ስታደርግ ከርማለች። ሐማስ የወታደራዊ መሪዎቹን መገደል ያረጋገጠው ሶስተኛው ዙር የታጋቾችና እስረኞች ልውውጥ በተካሄደበት ዕለት ነው። ሶስት እስራኤላውያንና አምስት የታይላንድ ዜጎች በተለቀቁበት ዕለት እስራኤል 110 ፍልስጤማውያን እስረኞችን ፈታለች። በፈረንጆቹ ጥር 19 2025 ተግባራዊ መደረግ ከጀመረው ተኩስ አቁም ወዲህ 15 ታጋቾች የተለቀቁ ሲሆን እስራኤል 400 ፍልስጤማውያን እስረኞችንም ፈታለች። እስራኤል ለዩክሬን ሚሳኤል ሰጠች። አክሲዮስ የተሰኘው የመገናኛ ብዙኃን ይዞት በወጣው መረጃ መሰረት እስራኤል 90 ፓትሪዮት ሚሳኤሎችን ወደ ፖላንድ መላኳና ሚሳኤሎቹም ወደ ዩክሬን እንደሚሻገሩ ተጋልጧል። እስራኤል ከአሜሪካ የተሰጧትን ፓትሪዮት ሚሳኤሎች በፈረንጆቹ የቀን አቆጣጠር ኤፕሪል 2024 ላይ መጠቀም ስታቆም ዩክሬን ሚሳኤሎቹ እንዲሰጧት በምዕራባውያን በኩል እስራኤልን ስትወተውት ነበር። በወቅቱ ሞስኮ እስራኤል ሚሳኤሎቹን ለዩክሬን ከሰጠች ከፍተኛ አደጋ ይጠብቃታል ስትል ዛቻን አሰምታም ነበር። ባለፉት ቀናት ግን የአሜሪካኖቹ C-17 አውሮፕላኖች እነዚህን ሚሳኤሎች ከእስራኤል በመጫን ወደ ፖላንድ ወስደውታል። ከቀናት በኋላም ወደ ዩክሬን የሚተላለፍ ይሆናል። እስራኤል በፖላንድ በኩል አድርጌ የፓትሪዮት ሚሳኤሎችን ለአሜሪካም እየመለስኩ ነው ብላም ለሩሲያ መልእክትን ብትሰጥም በተመሳሳይ መልኩ ከ2 ዓመት በፊት ለዩክሬን የጦር መሳሪያን አቀብላለች የሚል እምነት በሞስኮ በኩል አለ። ፔንታጎንም ሆነ የአውሮፓ ህብረት በጉዳዩ ላይ አስተያየትን ያልሰጡ ሲሆን ሩሲያም ስለ ጉዳዩ በይፋ ከመናገር ተቆጥባለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለረዥም ጊዜ በስልክ መነጋገር አቁመው የነበረ ሲሆን ኔታንያሁ እስራኤላውያን ሃይማኖታዊ ጎብኚዎች ወደ ዩክሬን እንዲጓዙ ፍቃድ ለመጠየቅ ወደ ዜሌንስኪ ደውሎ ነበር። ዜሌንስኪም እስራኤል ፓትሪዮት ሚሳኤሎችን ከሰጠቻት ይህን ፍቃድ እንደሚፈርሙ በማረጋገጥ ኔታንያሁን አሳምነዋል ነው የተባለው። የሩሲያና ዩክሬን ግጭት ከተጀመረ ወዲህ እስራኤል ለዩክሬን ያደረገችው ከፍተኛ ድጋፍም ነው እየተባለ ይገኛል። እስራኤል ከምዕራባውያን ሀገራት በተደጋጋሚ ለዩክሬን የጦር መሳሪያ ድጋፍ እንድታደርግ ስትጠየቅ ብትቆይም ሩሲያም ለኢራን ውስብስብ የጦር መሳሪያዎችን ልታስታጥቅ ትችላለች በሚል የምዕራባውያንን ሀሳብ ሳትቀበል ቆይታለች። ያለፈው ሳምንት ላይ በወጣ መረጃ መሰረት ከሊባኖሱ ታጣቂ ቡድን ሄዝቦላ ጋር ከፍተኛ ሊባል የሚችል ውጊያን ያደረገችው እስራኤል ከሄዝቦላ የማረከቻቸውን በርካታ የጦር መሳሪያዎች ለዩክሬን እንድትሰጥ ከአሜሪካና ምዕራባውያን ሀገራት ጫና ውስጥ ገብታለች። አርፒጂ የጸረ ታንክ ሮኬቶች፣ የእጅ ቦምቦችና የአየር መከላከያ ዘዴዎች በእስራኤል ጦር ከሄዝቦላ እጅ የተነጠቁ የጦር መሳሪያዎች ሲሆኑ እነዚህ የጦር መሳሪያዎች በአሁኑ ጊዜ በእስራኤል እጅ ይገኛሉ ነው የተባለው። እስካንዳር ሚሳኤል አቅሙን ጨምሮ መጣ። የተለያዩ ምንጮች ይዞት በወጡት መረጃ መሰረት ሩሲያም እስካንዳር ኤም የተሰኘውን ባላስቲክ ሚሳኤል ይበልጥ አደገኛ አድርጋም ልታመርተው ዝግጅቷን አጠናቃለች። ከዚህ ቀደም 500 ኪሎ ሜትር ድረስ ጥቃት ያደርስ የነበረው ሚሳኤሉ ፍጥነቱንና የሚያካልለውን ስፍራም በእጥፍ ጨምሮ ነው ብቅ ያለው። የጥቃት ኢላማውን ከ500 ኪሎ ሜትር ወደ 1000 ኪሎ ሜትር ያረዘመው እስካንዳር ኤም ባላስቲክ ሚሳኤል እስካንዳር 1000 የሚል ስያሜን ይዞ ነው በአዲስ መልኩ ብቅ ያለው። ባላስቲክ ሚሳኤሉ የባልቲክ ባህርና መካከለኛውን አውሮፓ እንዲመታ አመቺ በሆነው በካሊኒንግራድ ላይ እንዲቀመጥም ተወስኗል። ሩሲያ በ2023 መጨረሻ ላይ የረዥም ርቀት ባላስቲክ ሚሳኤሎችን ማውጣት የጀመረች ሲሆን ከሰሜን ኮሪያም ኬኤንቢ 23 የተሰኘን የረዥም ርቀት ሚሳኤል ወደ ሀገሯ አስገብታለች። ሩሲያ በኋላ ላይ ደግሞ ኦሬሽኒክ የተሰኘውን እስከ 4000 ኪሎ ሜትር ድረስ የሚጓዝ በሚያደርሰውም ጉዳት ከፍተኛ የተባለለትን ሚሳኤል ለዓለም አስተዋውቃለች። ሩሲያም በአሁኑ ጊዜ የኢስካንዳር ሚሳኤልን ለማሻሻልና ያለውን ርቀት ለመጨመርም የወሰነችው በዩክሬኑ ጦርነት ተመሳሳይነት ያለውን የሰሜን ኮሪያ ሚሳኤል ተጠቅማም ውጤታማነቱን ከተመለከተች በኋላ ነው። ሩሲያም በዓለም ላይ ካሉ ሀገራት በባላስቲክ ሚሳኤል ምርት እጅጉን የላቀች ሲሆን ከተቀናቃኟ አሜሪካም በሚሳኤል ምርት የተሻለች መሆኗ ይነገራል። ውድ የቻናላችን ተከታታዮች፣ የዛሬው መረጃችን በዚህ ተጠናቋል። አብራችሁን ስለቆያችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።
ሊያመልጦት የማይገባ ምርጥ እድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 04 58 አሊያም 0964 09 1927 ደውለው ያናግሩን። ዲኤምሲ ሪል ስቴት።